በአፍሪካ ህብረት የመሪዎች ጉባኤ ቢሮ የሚመራው ለጊዜው ተቋርጦ የነበረው የኢትዮጵያ፣ ግብጽና ሱዳን የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ዛሬ ቀጥሎ እንደሚካሄድ የውሃ መስኖና ኤነርጂ ሚኒስቴር አስታውቋል። ሚኒስቴሩ እንደገለጸው በአፍሪካ ህብረት መሪነት ለ11 ቀናት ሲካሄድ ቆይቶ ከ2 ሳምንታት በፊት የተቋረጠው የታላቁ ህዳሴ ግድብ የሶስትዮሽ ድርድር ከሳምንት በፊት ሊቀጥል የነበረ ቢሆንም በሱዳን በኩል በቀረበው ለአንድ ሳምንት ይዘግይልኝ ጥያቄ መሰረት ለአንድ ሳምንት ዘግይቷል። በመሆኑም ተቋርጦ የነበረው ድርድር ዛሬ ከሰዓት ጀምሮ ለቀጣይ አንድ ሳምንት እንደሚቀጥልም ተገልጿል። የዚህ ሳምንት ድርድር ቀደም ሲል ከተካሄደው የ11 ቀናቱ ድርድር በኋላ ለመሪዎች በቀረበው ሰነድ መሰረት መሪዎቹ ባስቀመጡት አቅጣጫ የሚቀጥል እንደሆነ ሚኒስቴሩ ያስታወቀ ሲሆን ኢትዮጵያ እንደከዚህ ቀደሙ ፍትሐዊና ምክንያታዊ ተጠቃሚነትን መሰረት ባደረገ ሁኔታ ሁሉንም ወገን ተጠቃሚ ባደረገ መልኩ ድርድርን ለመቋጨት እንደምትሰራም ተመልክቷል። የአዲስ አበባ ከተማ ምክር ቤት ሰባተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ ዛሬ በሕዝብ ተወካዮች ምክር ቤት የመሰብሰቢያ አዳራሽ በ2012 በጀት ዓመት የተሰሩ ዋና ዋና ጉዳዮችን ሲመለከት ውሏል። በዚሁ ጊዜም የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ አበበች ነጋሽ እንዳሉት በከተማዋ በዝቅተኛ የኑሮ ሁኔታ ላይ ለሚገኙ ነዋሪዎች በተለይም ወደ ታች ተወርዶ በተደረገው ማጣራት የኢኮኖሚ አቅም የሌላቸው ሰዎች የመኖሪያ ቤት መሰጠቱንና ይህም በ2013 በጀት ሊቀጥል እንደሚገባም መግባባት ላይ መደረሱን ጠቁመዋል። በሌላ በኩል እየጨመረ የመጣውን የኑሮ ውድነት ለማረጋጋት ህገወጦችን መቆጣጠር ቀዳሚ ስራ ሊሆን እንደሚገባም አመላክተዋል። ምክር ቤቱና ሰላም አስከባሪው ኃይል ለህገ መንግስቱና ለህዝቡ ተገዢ በመሆን በሀገራችን የተጀመረውን ሰላምን የማስከበር ስራን በትኩረት እንዲሰሩም ጥሪ አስተላልፈዋል። በጉባኤው የአስፈጻሚ አካላት የ2012 በጀት ዓመት የተጠቃለለ ሪፖርትና የ2013 ዓ.ም በጀት ዓመትም የትኩረት አቅጣጫ ላይ ውይይት ይካሄዳል ተብሎም ይጠበቃል። ከዚህ በተጨማሪም ምክር ቤቱ የ2013 ዓ.ም የካፒታል በጀትና መደበኛ በጀት፣ የ2012 የዋና ኦዲተርና ፍርድ ቤቶች ሪፖርት እንዲሁም ደግሞ ልዩ ልዩ ሹመቶችን እንደሚያጸድቅም ይጠበቃል። ኢዜአ ነው የዘገበው። አቢሲኒያ ባንክ የዓለም አቀፉ የቪዛ ክፍያ ስርዓት አባል መሆን መቻሉን አስታውቋል። ባንኩ ይህንን አስመልክቶ ለጣቢያችን በላከው መግለጫው እንዳስታወቀው ከዓለም አቀፉ ቪዛ ኩባንያ ጋር የኤሌክትሮኒክ ንግድን ለማቀላጠፍ የሚረዳ የቪዛ ሳይበር ሶርስ የክፍያ አማራጭ ቴክኖሎጂን ስልታዊ አጋርነትን መስርቻለሁም ብሏል። ይህ አጋርነት የኤሌክትሮኒክ ንግድ ቀጥታ ክፍያዎችን በክሬዲት ካርድ ለመፈጸም የሚረዳ አሰራር እንደሆነ የጠቀሰ ሲሆን በዚህም ቴክኖሎጂውን በመጠቀም አቢሲኒያ ባንክ በሀገሪቱ ቀዳሚ ያደርገዋልም ተብሏል። አሰራሩ በቅርቡ የተረቀቀው የኤሌክትሮኒክ ግብይት ሕግ እንዲሁም ደግሞ የዲጂታል ክፍያ ስርዓትን ተግባር ላይ ለመዋል አመቺ ሁኔታን በመፍጠር በተለይም ደግሞ ጀማሪ የንግድ ተቋማት ክፍያን በቀጥታ እንዲፈጽሙ በማስቻል ስራቸውን እንዲያሳድጉ ይረዳቸዋል ብሏል አቢሲኒያ ባንክ። ከነሐሴ የመጨረሻ ሳምንት በፊት ምንም አይነት የቀጣይ ዓመት የትምህርት ምዝገባ ማካሄድ የተከለከለ መሆኑን የትምህርት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በይፋዊ የማህበራዊ ድረገጹ እንዳስታወቀው አንዳንድ የግል ትምህርት ቤቶች ምዝገባ ለማድረግ ወላጆችን እያስገደዱ መሆኑና አንዳንዶቹም ምዝገባ በማድረግ ላይ ናቸው ብሏል። ይህንኑ በተመለከተም የሚኒስቴር መስሪያ ቤቱ ኮሚኒኬሽን ዳይሬክተር ወይዘሮ ሀረጓ ማሞ ማንኛውም ትምህርት ቤት ከነሐሴ መጨረሻ በፊት ምንም አይነት ምዝገባ ማካሄድ እንደማይችልና ይህን ውሳኔ ተላልፈው ምዝገባ በሚያካሂዱት ላይም እርምጃ እንደሚወሰድ ገልጸዋል። ሚኒስቴር መስሪያ ቤቱ አክሎም ወላጆች ከተሳሳተ መረጃ ራሳቸውን በመጠበቅና ኮሮናን በመከላከል ረገድ የበኩላቸውን በመወጣት መንግስት ትምህርት እንደሚጀመር ሲያሳውቅ ብቻ ተግባራዊ ለማድረግ እንዲዘጋጁም አሳስቧል።